ሰላም፣ እንዴት ናችሁ ተመልካቾች? ከሀገር ውስጥና ከውጭ የቢዝነስ ጉዳዮች መራርጠን ወደ እናንተ የምናደርስበት ሸማች ዜናችን ጀምሯል። ዜናዎቹን በማቅረብ ደግሞ ትዝታ ደሳለኝ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወደምናደርገው ጉዳያችን ስናልፍ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከፊታችን እሁድ ለሚከበረው የትንሳኤ በዓል አስፈላጊውን የገበያ ዝግጅት ማድረጉን አስታውቋል። ከጣቢያችን ጋር ቆይታ ያደረጉት የቢሮ የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ለወትሮ ቅዳሜና እሁድን ብቻ ጠብቀው የአትክልትና ፍራፍሬ እንዲሁም የኢንዱስትሪ ምርቶች በሚቀርቡባቸው 188 የእሁድ ገበያ መዳረሻ ቦታዎች ላይ በዓሉን ምክንያት በማድረግ ሳምንቱን ሙሉ በተመጣጣኝ ዋጋ ለሸማቾች ምርቶች እንዲቀርቡ እየተደረገ መሆኑን ገልጸዋል።
ከበዓል ጋር ተያይዞ የምርት ፍላጎት በከፍተኛ ሁኔታ ይጨምራል። እንደ ቢሮ ከበዓሉ ጋር ተያይዞ የዋጋ ንረት እንዳይከሰት ሁለት ነገሮች ናቸው እየተሰሩ ያሉት። በአንድ በኩል የአቅርቦትን ሁኔታ ለማስፋት የተለያዩ ጥረቶች እየተደረጉ ነው ያለው። ከዚህ አኳያ በከተማችን ውስጥ ወደ 188 የሚደርሱ የእሁድ ገበያዎች አሉ። እነዚህ የእሁድ ገበያዎች ለበዓሉ የሚፈለጉ ዋና ዋና ምርቶችን ማግኘት የሚችልበት እድል ለመፍጠር ከባለፈው ቅዳሜ ጀምሮ እስከ ምሽታችን ቅዳሜ ወይም የበዓሉ መዳረሻ ድረስ እንዲሰሩ ተፈቅዶ እየተሰሩ ያለበት ሁኔታ አለ። እሁድ ገበያዎች በዋነኛነት የአትክልትና ፍራፍሬ ውጤቶች፣ የኢንዱስትሪ ምርቶች፣ የሰብል ምርቶችን ይዘው ወጥተዋል። እነዚህ የእሁድ ገበያዎች ዋና ዓላማ ገበያ የማረጋጋት ዓላማ ነው ያለው። በእኛም በኩል ቁጥጥር ክትትል እናደርጋለን።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከሚመለከታቸው ሴክተር መስሪያ ቤቶች ጋር በጋራ በመሆን በየደረጃው ባለው መዋቅሩ በእነዚህ የገበያ መዳረሻዎች ላይ ምርቶች በበቂ ሁኔታ እንዲቀርቡ ከማድረግም ባሻገር ዋጋን የመተመንና የማስለጠፍ ብሎም የቁጥጥር አግባብን ዘርግቶ እየሰራ መሆኑን የገለጸ ሲሆን የዚህን ሳምንት የአትክልትና ፍራፍሬ መሸጫ ዋጋ ተከታትለን እንመለስ። ሸማቾችን በቀረቡት የዋጋ አማራጮች አቅራቢያቸው ላይ ባሉ መሸጫ ቦታዎች ላይ ሄደው የተለጠፉ የዋጋ ዝርዝሮችን እየተመለከቱ መሸመት እንደሚችሉ የገለጸው ቢሮ ሕገወጥ አሰራሮችን ሲመለከቱም 8588 ነፃ የስልክ ጥሪን ጨምሮ በተለጠፉ የጥቆማ ስልክ ቁጥሮች ለክፍለ ከተማና ለወረዳ ባለሙያዎች ደውሎ ማሳወቅ እንደሚችሉም ተመላክቷል። ተመልካቾች፣ ሸማች ዜናችን ቀጥሏል። የአዲስ አበባ ከተማ አስተዳደር ከ6.3 ቢሊዮን ብር በላይ ወጪ አድርጎ ካስገነባቸው የግብርና ምርቶች መሸጫ የገበያ ማዕከላት መካከል በለሚኩራ፣ በአቃቂ ቃሊቲና በኮልፌ የግብርና ምርቶች መሸጫ ማዕከላት የፋሲካ በዓልን ምክንያት በማድረግ የተለያዩ የሰብልና የግብርና ምርቶችን በበቂ አቅርቦትና በተመጣጣኝ ዋጋ ለሸማቾች ማቅረቡን አስታውቋል። አምራቾች ቀጥታ ከማሳ ጤፍ፣ ስንዴ፣ ገብስና የተለያዩ የሰብል ምርቶችን እንደዚሁም ሽንኩርት፣ ቲማቲም፣ ድንችና የተለያዩ የግብርና ምርቶችን ከውጭ ገበያ በቀነሰ መሸጫ ዋጋ ለሸማቾች ማቅረባቸው የተገለጸ ሲሆን ሸማቾችን ቦታው ላይ ተገኝተው ምርቶቹን መሸመት እንደሚችሉ የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል። የፋሲካ በዓልን ምክንያት በማድረግ በአዲስ አበባ ከተማ ውስጥ ባሉ 11ዱም ዩኒየኖችና 154 ሸማች ህብረት ስራ ማህበራት አማካኝነት ለበዓል አስፈላጊ የሆኑ ምርቶችን ለሸማቾች እንዲቀርቡ እየተደረገ መሆኑን የአዲስ አበባ ከተማ አስተዳደር የህብረት ስራ ኮሚሽን አስታውቋል። የኮሚሽኑ ዋና ኮሚሽነር ወይዘሮ ልዕልት ግደይ ከጣቢያችን ጋር ቆይታ ባደረጉበት ወቅት ህብረት ስራ ኮሚሽኑ ከ800 በላይ በሚሆኑ የመሸጫ ሱቆቹ የእንስሳት ተዋጽኦ፣ የግብርናና የኢንዱስትሪ ምርቶችን በተመጣጣኝ ዋጋ ለሸማቾች እያቀረበ መሆኑን ገልጸው በተለይም እንቁላል ከ8 ብር እስከ 8.50፣ አይብ 240 ብር፣ ቅቤ 650 ብር፣ ዱቄት ከ87 ብር እስከ 90 ብር፣ ፈሳሽ ዘይት ከ125 ብር እስከ 130 ብር እየተሸጠ መሆኑን ገልጸዋል። ለበዓሉ ዋዜማም ዶሮና ለቅርጫ ስጋ የሚሆኑ በሬዎችን በማስገባት በተለይም የዕለት ዕለት በ246 ኮሚሽኑ ሉካንዳ ቤቶች በተመጣጣኝ ዋጋ ስጋን ለህብረተሰቡ የማቅረብ ስራ እንደሚሰራ የተገለጸ ሲሆን ሸማቹ ማህበረሰብን በአቅራቢያው ባሉ የመሸጫ ሱቆች በመሄድ ምርቶቹን በተመጣጣኝ ዋጋ እንዲሸምት ኃላፊዋ ጥሪ አቅርበዋል።
እንደ ተቋምም የምርት የአቅርቦት እጥረት እንዳይጠበቅ በቂ የሆነ የገንዘብ ድጋፍ አድርገናል። የተመደበላቸውን ገንዘብ ወስደዋል። እነሱም አስቀድመው ጥሩ የሆነ ክምችት አድርገዋል። በጤፍም ብትሄድ በዱቄትም የእንቁላል አቅርቦቱ ላይም የዶሮ አቅርቦቱ ላይም ቅቤም አይብም በቂ የሆነ ዝግጅት አድርገናል። ምንም ስጋት ሳይገባባቸው ወደ እኛ ሸማች ህብረት ስራ ማህበራት ሱቆች ወደሚገኙበት ቦታ ሄደው የሚፈልጉትን ምርት በተመጣጣኝ ዋጋ በጥራት ማግኘት ይችላሉ።
ከውጭ የቻይናው የቲክቶክ እናት ኩባንያ ባይትዳንስ ቲክቶክን ለዩናይትድ ስቴትስ የመሸጥ ፍላጎት እንደሌለው አስታውቋል። የአሜሪካ መንግስት የቪዲዮ መተግበሪያውን ቻይና እንድትሸጥ አሊያም በአሜሪካ ውስጥ እንዲታገድ ማጽደቋን ተከትሎ መተግበሪያው ለአሜሪካ ሊሸጥ ነው የሚሉ መረጃዎች ከወጡ በኋላም ኩባንያው መተግበሪያውን የመሸጥ ፍላጎት እንደሌለው አስታውቋል። የመተግበሪያው መስራች የቻይና ባይትዳንስ ኩባንያ 20% የአክሲዮን ድርሻ፣ በተቃዋሚ ባለሀብቶች ደግሞ 60% የአክሲዮን ድርሻ፣ ቀሪ 20% የአክሲዮን ድርሻ ደግሞ በዓለም ዙሪያ ባሉ ግለሰቦች የተያዘ ሲሆን መስራች ኩባንያ የሆነው ባይትዳንስም መተግበሪያውን ለዩናይትድ ስቴትስ የመሸጥ ፍላጎት እንደሌለው ደጋግሞ እየገለጸ መሆኑን ቢቢሲ ዘግቧል። ተመልካቾች፣ ሸማች ዜናችን የተከታተላችሁትን ይመስል ነበር። ትዝታ ደሳለኝ መረጃዎችን ወደ እናንተ ሳቀርብ ቆየው። ከቀሪ የዓለም ሸማች መሰናዶች ጋር መልካም ቆይታ።